ሰላም፣ አብዲ አበሻው ነኝ። እንኳን ደህና መጣችሁ። ዛሬ ተከስተናል። ዛሬ አንድ ሶስት አራት ቪዲዮዎችን ለማየት ነው የመጣሁት። በጣም ያሳቀኝንና ከዛ ውስጥ ደግሞ ቲክቶክ ላይ የተኮመቱ comment ኦችን ለማየት ነው የመጣሁት። አብራችሁኝ ቆዩ፣ እንደምትደሰቱ ተስፋ አደርጋለሁ። Subscribe፣ share፣ like በማድረግ የበኩልዎን ይወጡ። ዛሬ ብናየው ብዬ ወደድኩት ቪዲዮ የእሸቱን ብዙዎቻችሁ ታውቁታላችሁ ዶንኪ ላይ እና አሪፍ የሆነ ቪዲዮ አይቼበታለሁ ከቪዲዮዎች ውስጥ ማለት ነው። ከማን ጋር ነው የምትውለው ይላል ቪዲዮ እና በጣም ውስጤን ስለነካው ነው እናንተም ብታዩት ብዬ አሰብኩኝና ላጋራችሁ ወስኛለሁ። እንከተል፣ እንደምትወዱት ተስፋ አደርጋለሁ። ከማን ጋር ነው የምትውለው?
ከማን ጋር ነው የምትውለው ነው ጥያቄው ወንድሜ። ከማን ጋር ነው እየዋልሽ ያለሽው ነው ጥያቄው እህቴ። ሰው የፈለገ በጥንቃቄ ገብቶ ቢወጣ ዱቄት ሳይነካው አይወጣም። በዝናብ እየሄዱ እኔን አይመታኝም ማለት ምን ማለት ነው? ዣንጥላ ካልያዝክ ወይ ካልተጠለልክ እንዴት ነው ዝናብ የማይነካ? አንተ ንፋስ ነህ፣ ስለት ነህ፣ ከደመናው በላይ ነህ። እንዴት ነው የማይነካ? ግጥም አድርጎ ይነካል፣ ያበሰብሳል።
ማርጎ።
እንደውም ትንሽ ከቆየ ለሳምባ ምች ያጋልጣል። ማሰብ ያለብህ ምኑ ጋር ነው የቆምኩት? ተራራ ፀሐይ ላይ ቆመ ፀሐይ መታኝ ከምትል ጥላ ላይ መቆም ነው። ዶፍ ዝናብ ውስጥ እየሄድክ ዝናብ ቀጠቀጠኝ፣ እኔ ምን ላድርግ እንዴ? ምርጫ እኮ ነው። ከማን ጋር ነው የምትውለው? ከሚቀጠቅጡ ሰዎች ጋር ነው የምትውለው? ሊያሸማቅቁ ከሚሞክሩ ሰዎች ጋር ነው የምትውለው? የእነሱን ንዴት፣ የእነሱን ድክመት፣ የእነሱን ዝቅታ አንተ ላይ ለመጫን ከሚሞክሩ ሰዎች ጋር ነው የምትውለው? አለቃው ሲሰድበው ከሚውል ሰው ጋር ከዋልክ፣ ተስፋ ቆርጦ ሱስ ውስጥ ከተዘፈቀ ሰው ጋር ከዋልክ፣ ምንም ዓላማ ከሌለው ሰው ጋር ከዋልክ፣ ሰዎች ከማይወዱት ሰው ጋር ከዋልክ፣ ይመጣና ሰዎች እንደማይወዱ ሊነግርህ ይፈልጋል። ሱሱን ሊጭንብህ ይፈልጋል። ተስፋ ሊያስቆርጥህ ይፈልጋል። ዓላማ ቢስ ሊያደርግህ ይፈልጋል። መስታወት ፊት ስትቆም እህትህን ነው እንደምታየው ወንድም? መስታወት ፊት ስትቆሚ አያትሽን ነው እንደምታየው እህቴ?
እውነት ነው።
ቆሽሸህ ከቆምክ ምንድን ነው የሚያሳይ መስታወቱ? ጽድት አድርጎ አጥቦ አሽሞንሙኖ አሳምሮ ቀብቶ ነው እንደሚያሳየው። ቆሽሸህ ከቆምክ የቆሸሽከውን ራስህን ታያለህ። ዝንጥ ብለህ መስታወት ፊት ከቆምክ የዘነጥከውን አንተን ታያለህ። ጓደኛ መስታወት ነው ሲባል ሰምተሻል እህቴ? የቆሸሸ ጓደኛ ጋር የምትውል ከሆነ ቆሻሻህን ነው አንጸባርቆ የሚያሳይህ። ያንተን አለመቻል፣ መውደቅን፣ መዝረክረክን፣ ጥፋትህን ነው አንጸባርቆ የሚያቀርብልህ። የቻለ ጓደኛ፣ ጎበዝ፣ ተስፈኛ፣ ተራማጅ፣ የሚጥር ጓደኛ ጋር ከሆንክ ተስፋህን፣ እርምጃህን፣ ችሎታህን አንጸባርቆ ያሳያል። ከማን ጋር ነው የምትውለው? ከማን ጋር ነው የምትውለው?
እውነት ማለት በጣም የሚገርም መልእክት ያለው ነው። ልብ ብሎ ለሰማው ሰው ማለት በጣም ከባድ ነው። ከማን ጋር ነው የምትውለው ማለት ሰው ውሎውን ነው የሚመስለው። እንደውም አረቦች አንድ አባባል አላቸው። በነገራችን ላይ አረቦች እንኳን አይመስለኝም፣ ብቻ አላቅም የት እንደሰማሁት፣ መን ተጃለስ ተዋረስ ይላሉ። ሰው ውሎውን ነው የሚመስለው። በእኛ ትርጉም ይሁን አላቅም እሱ ነገር እና ሰው ውሎውን ነው የሚመስለው እና ውሏችሁ ከማን ጋር ነው? ውሏችሁን ነው የምትመስሉት። መጥፎ ቦታ እስከዋላችሁ ድረስ መጥፎ ትሆናላችሁ። ይሄ ግልጽና ግልጽ ነገር ነው። አብረህ እየኖርክ አይነካኝም እኔን ብሎ ማለት የማይታሰብ ነገር ነው። ስለዚህ ከዛ ነገር መራቅ እስካልቻላችሁ ድረስ መቼም ቢሆን ለውጥ አይመጣም። አስቡበት። ወደ ሁለተኛው ቪዲዮ እንሄዳለን። አሁንም እሸቱ ጋር ነው። እስቲ የእሱን ደግሞ አንድ ሌላኛውን ቪዲዮ ሰምተን እንመለስ። መልእክቱ አሪፍ ስለሆነ።
ለምን መሰለሽ? አንቺ ዛሬ ከቤት ወጥተሽ ስራ መስራት ብትጀምሪ ከአንቺ የተሻለ ስራ የሚሰራ አለ። ቴሌቪዥን ብትቀይሪ ከአንቺ የተሻለ ቴሌቪዥን ጎረቤትሽ ተገዝቷል። መኪና ብትቀይሪ ከአንቺ የተሻለ መኪና ሲነዳ ቴሌቪዥን ላይ ታያለሽ። ወደ ላይ የሚደረግ ሩጫ አያድንም። ጎረቤትሽ ትመጣና ዱባይ ሄጄ እኮ እንትን ከባሌ ጋር ተዝናንተን እንትን ብለን ከአንቺ ከፍ ያለ ኑሮ ትነግርሻለች። ከፍ ያለ ጭንቀት ስላለባት እኮ ነው። እሷም እኮ የበለጠችሽ መስሏት ጭንቀቷን ያስታመመች የዳነች መስሏት እኮ ነው። ከበላዮችሽ ጋር ለምን ትፎካከሪያለሽ እናት? እስቲ ወደ ታች ተመልከች። የሰው ልጅ የማይጠረቃ የስጋ ፍላጎት አለው። ቦርጫሙን ቴሌቪዥን ሲቀይር flat screen ይላል። Flat screen ሲቀይር UHD curve ይላል። UHD ውን ሲቀይር 3D ቴሌቪዥን ይላል። ቪትሱን ሲቀይር RAV4 ይላል። RAV4 ን ሲቀይር ይላል እያለ ይሄዳል ወደ ላይ። ስለዚህ በስጋ ፍላጎት ከማንም ጋር ተወዳድረሽ አታሸንፊም። ሁሌ depression ውስጥ። ወደ ታች ተመልከች።
ይህንንም እንደሰማችሁት ነው። ቃላት የለንም። ምንጊዜም ቢሆን እኛ ሰዎች ፍላጎታችን አያልቅም። እኛ ሰዎች ስንባል ሁሌም ከመመኘት ወደ ኋላ አንልም። ጋራው የሚያክል ወርቅ እንኳን ቢሰጠን በቃን አንልም። ምክንያቱም ሰዎች ስለሆንን። ስለዚህ ያላችሁን በማመስገን፣ ባላችሁ ነገር ደስተኛ በመሆን፣ የሰዎችን ባለመመልከት፣ እንዲሁም በሰዎች ህይወት ሁሉም ሰው የምታዩት ደልቶት አይደለም። ሁሉም ሰው ቢስቅ ቢጫወት የደላው ሰው አይደለም። እያንዳንዱ ሰው እዚህ ምድር ላይ የሚኖር ሰው እያንዳንዱ ሰው የራሱ የሆነ personal problem አለው። የራሱ የሆነ ችግር አለው። ማንም ሰው ችግር የለውም ብሎ መናገር በፍጹም አይቻልም። ስለዚህ ባለን ነገር መብቃቃት እስከቻልን ድረስ ግን ሁሌም ደስተኞች መሆን እንችላለን። የሰዎችን ነገር አለመመልከት፣ ሰው እንደ ራሱ እንጂ እንደ ጎረቤቱ አይኖርምና። ቁም ነገር አበዛውባችሁ። አንድ የመጨረሻ ቪዲዮ ላሳያችሁ፣ ማለት ቪዲዮ ላሳያችሁ እና ከዛ comment ኦችን አብረን እናነባለን። ትንሽ ፈገግ ስላስባል ቲክቶክ ላይ ህዝቤ የሚኮምተው comment በጣም ነው የሚያስቀው፣ በጣም ማለት ነው ከምንም በላይ። እና እስቲ መጀመሪያ ልጁን ታውቁታላችሁ፣ ሄኖክ ድንቁ ይባላል፣ ደልያችን ነው። እና እሱ የሆነ ቪዲዮ አላቅም፣ የእሱ account ይሁን የሌላ ሰው account ይሁን የሆነ ቪዲዮ ፖስቷል እና እዛ post ላይ ገብተው የኮመቱ ሰዎች አሉና በጣም በጣም የሚያስቅ comment አለ። መጀመሪያ ግን እስቲ ቪዲዮን እንመልከተው። ባት አስገባት ይላል ዘፈኑ እና እስቲ ቪዲዮን ተመልከቱት። ሄኒና ማይ ይላል። እስቲ እንየው።
በጓደኞቹም የሚወደድ ነው።
ማለት በመጀመሪያ ደረጃ አንድ ልነግራችሁ ይፈልግ እንደዚህ አይነት የሆነ በቃ የሆነ ህዝቡን ሪምቧ የሚያስብሉ ዘፈኖች የሉ። እነዚህ አይነት ዘፈኖች ያው ሰርጌ ላይ አይከፈቱም። ይቅርታ፣ ሰርጌ ላይ ዘፈን አልከፍትም። በጥሩምባ ነው አማገባው። ምናልባት የአንቺ ጸባይ ጥሩ ሆኖ ካየሁት በዋሽንት ምናምን ይሄ እንደዚህ የለም ባህላዊ ነገሮችን ይዘን እና እንደዚህ አይነት ነገሮች በጣም ደስ ይላሉ በነገራችን ላይ ለመስማት። እስቲ አሁን ደግሞ ወደ comment ኦቹ እንሂድ። Comment ኦቹ በጣም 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 ነው ያሳቁኝ እኔን ማለት ነው። የእናንተን አላውቅም። እስቲ ወደ comment ኦቹ እንሂድ። እሺ ወደ comment ኡ መተናል። Comment ኡን አነብላችኋለሁ ወይ ደግሞ screen ላይ እለጥፍላችኋለሁ። እርግጠኛ ነኝ እንደምትስቁ ማለት ነው። የመጀመሪያው comment ሰጪ ማለት እኔ ከመረጥኳቸው filter ካረኳቸው comment ሰጪዎች የመጀመሪያው comment ሰጪ ምናልባት አብዛኞቻችሁ ፌስቡክ ላይ ታውቁታላችሁ፣ ቀናው ተበጀ ይባላል። እና አረ መንግስት ይህን ሰው ያስቁምልን ያለው እውነቱ ነው። መንግስት ካላስቆመው ይህ ሰውዬ ምንም ሊተውልን አልቻለም ማለት ነው። እና ሁለተኛው ደግሞ እንደው አለ አንዱ ኮማች ነው ላቭሊ 44 ምናምን ይላል። እንደው አለ ጾምህን አትደር የተባልክ ልጅ ነህ አንተ አለ። እውነቱን ነው። እንደዚህ አይነት ሰው እንዴት ጾሙን ያድራል? ይቀያየርብናል። ሪፍት ቫሊ የክብር ዶክትሬት ሊሰጥህ ይገባል መምህራችን አለ። እና መጀመሪያ ዘፈኑን ካያችሁት አስገባኋት አስገባኋት የሚል ነው አይደል ዘፈኑ። እና አንዱ ኮማች ምን አለ፣ after 2 months አስወጣኋት አስወጣኋት እያልክ ነው የምትዘፍነው ብሏል። የእሱ ነገር ማለት ነው። እሺ በጣም በጣም ደግሞ ካሳቀኝ ይህ እኮ የእኔም ጥያቄ ነው። Bro አለ bro ትምህርት ቤት ክፈትና አስተምረን እንዴት እንደዚህ እንደሚደረግ ማለት ነው።
እና በጣም በጣም ብዙ comment ኦች አሉ። ገብታችሁ ብታዩት ደስ ይለኛል። ማለት አሁን እንደዚህ filter አድርጎ ይህን ሁሉ እንትን ለማለት ከባድ ነው። እና የቺክ ጁንታ our legend በርታልን፣ ጾም አያሳድረን bro ይላል። አንዱ ደግሞ ነገ ታስወጣት የለ ይላል። እና ሌሎች ሌሎች ነገሮች ይዘን እንመጣለን። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።